ታላቁ የኢትዮጵያ ህዳሴ ግድብ የተባበሩት መንግስታት ዘላቂ የልማት ግቦችን ለማሳካት የጎላ ፋይዳ እንዳለው ፕሬዚዳንት ታዬ አጽቀሥላሴ ተናገሩ። በተባበሩት መንግስታት 80ኛ ጠቅላላ ጉባኤ ላይ እየተሳተፉ የሚገኙት ፕሬዚዳንት ታዬ ከጠቅላላ ጉባኤው ፕሬዚዳንት አናሌና ቤርቦክ ጋር ሲወያዩ እንዳሉት፣ የባለብዙ ወገን ግንኙነትና የጋራ ደህንነት መርሆችን ለማስጠበቅ የተቀናጀ ጥረትን ማጠናከር ያስፈልጋል። አናሌና በበኩላቸው የመንግስታቱ ቻርተር መርሆችን ማክበርና መጠበቅ ለዓለም ሰላምና ልማትን ለማረጋገጥ ወሳኝ መሆኑን ተናግረዋል። የጎፋ ዞን ህዝቦች የዘመን መለወጫ ጋዜ ማስቀላና የኦይዳ ዮኦ ማስቀላ በዓላት በሳውላ ከተማ በድምቀት እየተከበሩ ነው። የጎፋ ዞን ህዝቦች የአዲስ ዘመን ማብሰሪያ የሆኑት በዓላቱ የሰላም፣ የፍቅር፣ የአብሮነትና የአንድነት ባህላዊ እሴቶችና ትውፊቶችን በሚያንጸባርቁ መልኩ እየተከበሩ ይገኛሉ። ዘመናት በተሻገረ አብሮነት የተጋመዱና ባህላዊ እሴቶቻቸው ተወራርሰው የተሰናሰሉት የጎፋና የኦይዳ ህዝቦች በየራሳቸው የጊዜ ቀመር የዘመን መለወጫ በዓላት አሏቸው። በአማራ ክልል የመስቀል ደመራ በዓል በስኬት ተከብሮ እንዲጠናቀቅ አስፈላጊው ዝግጅት መደረጉ ተነገረ። የክልሉ ፖሊስ ዋና ጠቅላይ መምሪያ በዓሉ በሚከበርበት ወቅት አጠራጣሪ ነገር ካጋጠመ ህብረተሰቡ በአካባቢው ለሚገኝ የጸጥታ አካል ጥቆማ እንዲሰጥ አስገንዝበዋል። የደመራ በዓልን ምክንያት በማድረግ የርችትና መሰል ነገሮችን መጠቀም በጥብቅ የተከለከለ መሆኑን ያሳሰበው መምሪያው፣ የትራፊክ መጨናነቅ እንዳይከሰትም አሽከርካሪዎችና የበዓሉ ታዳሚዎች አስፈላጊውን እገዛና ትብብር እንዲያደርጉ ጠይቋል።